ሞልቶት ዓይኔ ወፊቴ ሸፍኖ ሐዘን ከቦት ውስጤ ሩቅ ህልሜን
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተከታታዮቼ፣ ቤተሰቦቼ፣ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሉ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ እላለሁ ውዶችዬ። በአዲስ ቪዲዮ መጥቻለሁ እንግዲህ ማለት ነው። ያው እንግዲህ አንድ አንድ የሚዝረከረኩ አሉ አይደል? እነሱን ልክ ልካቸውን እኛው ታልተናገርን እኮ እንዴ ለምለም እኮ ወዲ አይደለም ማለት ነው። Social media የፍግ መጣያ ሆነ ያለችው ወዲ አይደለም ማለት ነው። ስለዚህ አንዱ ሲወጣ አንዱ ይገባል፣ አንዱ በዛ ሲሄድ ደግሞ አንዱ ይመጣል። እንዲህ አሁንስ አበዙት ማለት ነው እነዚህ ሰዎች። ስለዚህ አበረታቱኝ እላለሁ። ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ እህቶቼ፣ ወንድሞቼ፣ ትንንሾቹም እህቶቼ፣ ወንድሞቼ፣ ትልቆቹም አባቶቼ፣ እናቶቼ ብያለሁና አበረታቱኝ። ሰርቼ መለወጥ እፈልጋለሁና ወደ ሀገሬ መግባት እፈልጋለሁ። የልጅ እናት ነኝ፣ የልጅ አሳዳጊ ነኝና ለልጄ መግባት እፈልጋለሁ ማለት ነው። እውነት አንቺ ልጅ ኑሮሽ ነው ወይ ልትሉ ትችላላችሁና እንግዲህ በስደት እንግዲህ ብቻ አልሐምዱሊላህ ረብል ዓለሚን ወደ 15 አመት ይሆነኛል እንግዲህ ማለት ነው። ያው ሁለቱ ቢቆራረጥም አልሐምዱሊላህ ረብል ዓለሚን ለሁሉም ነገር እና አበረታቱኝ። ደከመኝ ሰለቸኝ፣ ወላሂ በጣም ደከመኝ ማለት ነው። እና ኢንሻአላህ ሰርቼ መለወጥ እፈልጋለሁ። እንደ ማንኛውም ሰው መንዘላዘል ደግሞ ሳይሆን ስራ ባለው መልኩ በተሰተረው መልኩ በአደብ ወይም ደግሞ ስራ ባለው አደብ ባለው መልኩ ሰርቼ መለወጥ እፈልጋለሁ ማለት ነው። እና እህቶቼ ተባበሩኝ፣ አግዙኝ እላለሁ። እንግዲህ ዛሬ ትናንት ያው እንደምታውቁት ቡዜ ሲልከሰከስ ነበረ። ወንድ አሰዳቢ፣ አንገት ደፊ፣ አገር አጥፊ ያው ፊቱንም ነግሬያቸዋለሁና አንገታቸውን የደፉ ወንዶች ናቸው እና እዚህ ቦታ ጅል ቦታ የሚገኙት። እሱ ደግሞ ቢሄድ የእሱ ደግሞ በእንትን ብትልላት ደግሞ ዛሬ ይሄኛው ተልካሻ ደግሞ እንዴ ይዞት የመጣው እኔ በነገራችን ላይ ሊያስደበድባት ነበር እንደ ነገሩ እን መሰለኝ እኔ ሳየው ማለት ነው። ትናንትና የመጣው ለዱላ መሰለኝ እንዴ ተወጣጥሮ እኮ ነው የመጣው። ጡንቻውን ወጥሮ እኮ ነው የመጣው። ጡንቻውን ሊያሳያቸው እንደ መጣው ነው። ቡዚ ያለ ብሎ ቡዚ ሊዲቀደቀ ነበር እንደ መጣው። ቡዚ የለም ተለካስክሶ እየተለከሰከሰ ስለበጠበጠ ወጥቷል ማለት ነው። ቡዜ ልገጥም ተሆነ የመጣኸው እዛኛው ቤኪልና ግጠመው ተገጠምክ ማለት ነው። ስለዚህ ፍቄ ተብዬው ማለት ነው። ያንፈቅፍቅህና ወደዛ የሚያንፈቀፍቅ አይ ያንተ አስጠና እንደው ጨርሰህ እንደው ምን አይነት ነህ? ሲቀጥል ማለት ነው ማናት እቺ ወይን እሸት እኔ የገረመኝ እኔ እንደኔ የገረማችሁ የደነቃችሁት አላችሁ? እስኪ በ comment አሳውቁኝ ማለት ነው። ፍቄ የሚቀርጸውን ቪዲዮ ማን ነው ለእሷ የሚሰጣት? እውነት ጠብ ነው ወይ ብዬ አሁን እየሸከኩ ነው ያለሁት ማለት ነው። ምክንያቱም እሷና እሱ ተከተጣሉ የሚቀርጠው እሱ ነው። እንዴት የእሱ የቀረጠውን ቪዲዮ እሷ ልታገኘው ቻለች ማለት ነው? ፍቅር ቢሆኑ እንጂ ጸብ ቢኖራቸው ግጭት ቢኖራቸው እንዴት ነው እሱ የቀረጠውን ቪዲዮ እሷ ቻናል ላይ ሊመቶ ሊ post የቻለው ማለት ነው? ስለዚህ አንቺ ከባልሽ ጋር ውስጥ ለውስጥ እየተነጋገርሽ ከሆነ ያለሽው እኛ ምን አገባን? ምን አገባን እኛ እናንተ መካከል ውስጥ እናንተው ቀርጣችሁ አንታችሁ እንደዚህ ሆን ብላችሁ ስትሉ አያስችለንም። እኛ ሚዲያ እስከሆንሽ ድረስ ማንም የሚተውሽ የለም። መፈትፈቴን አልተውም። ላኪን ግን እናንተ በውስጣችሁ የራሳችሁ እንትን እያላችሁ የዋህን ሰው እናጥቃ፣ የዋህን ሰው እንደዚህ እናስደርግ ማለት ይሄ አግባብ አይደለም ማለት ነው። ምክንያቱም አዩ ምንም የምታውቀው ነገር የላትም። አዩ የዋህ ናት። አዩ ገር ናት። ምንም የምታውቀው የላትም። ወላሂ ሁላችንም እያየን ነው። መቼም አዩ ክፉ ናት፣ አዩ እንደዚህ ናት የሚል የለም። ይሄ የብልቃጥ መርዝ ማለት ነው። ማጋባት የነበረበት ፍቄንና እንትናንያችን የተቀሰቀሰባትን እንትና ማለት ነው ነገሩ። በነገራችን ላይ እኮ ቡዜ እኮ አሁን ትክክለኛ ሚስቱን ነው እኮ ያገኘው። መሰል ሚስቱን አግኝቷል ማለት ነው። አምሳያ ሚስቱን በትክክል ያገኘው ሚስቱን አሁን ነው። ቡዜ ላዩ እኮ እንኳን ባልቀርቷ የለም ለእግሯ ጣቢ እኮ አይሆንም። እንዲያው ለእግሯ ጣቢ አይሆንም። አዩ ታሳሳሽ እንዲያው እንኳን ባል እንኳን አቅፈሽ ልትተኝ በጎንሽ ሊተኛ ቀርቶ አይደለም እንዲያው እግርሽ ለእግርሽ አጣቢ ራሱ አይሆንም። እንዲሁ ለእግርሽ አጣቢ ማለት ነው። እንዲያው አንቺዬ አንቺን እና እሱን ስናያችሁ ሰማይና ምድር ምን ነው ድንቡሽቡሽ ያልሽ ቆንጆ አይደለሽ እንደ አንቺ። እሱ ይሄ የእንትን እንትን የመታው አለ አይደለ ዋግ የመታው የዋግ የመታው በልግ ተዛና ተዛ ያጠናበረው እንትን ዋግ ተመታው ያው እንትን ተልመዝምዞ ነው የሚቀረው። ልክ እንደዚህ የተልመዘመዘ አንድ አንድ እኮ ያዝ ቢያደርጉት እኮ እንደው አትዛቁብኝና ጠበቅ ያለ ሴት ያዝ አድርጋ ጣ ብታደርገው እኮ አይነሳም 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 ማለት ነው። ቡዜን እና ፍቄ እንደው እኩያ ሚስቶቻቸውን ያገኙት እነሱ ነበሩ። ፍቄ የሚያዛት መሰል ሚስቱ ነበረች፣ እኩያቱ አምሳያ ሚስቱ። ቡዜም አሁን የያዛት ዋግ የመታት እንትን መስላ ተርከሽ ተልከሽ እያለች አዩን አትበጥብጡ ማለት ነው። ፍቄም እንትና ቡዜን አትበጥበጥ እየተሳብክ እንዲያይጥ እየመጣህ እዛ ቦታ አንተ በደንብ አውራት፣ አንተ በስነ ስርዓት በሚገባ አውራት፣ እንደዚህ ብለህ እንደዚህ አውራት ትላለህ። እሷ አጠገብ ስትደርስ ድመት ትሆናለህ። አንተ አዱሬ ድመት እንዴ! አንተና ቡዜ እኮ እንዴ ቀላል አገር ታጠፋላችሁ እንዴ? ደህና እንትን መስላችሁ እንዴ? እናንተ መሰሪያል እንዴ? ስለዚህ አሁን ደግሞ ይሄ ደረቱ የተወጠረ እንዴ እንትን እንዴ ፈረንጅ ዶሮ ተወጣጥሮ መጣ። ቡዜ አላየህም አምልጠሃል ማለት ነው። አዩ ተመጣ እንደዚህ ጣ አርጊው በቂጥሽ እንደ ወደዛ በይው። የእሱ ጡንቻ ምን አባቱ ያመጣል? እንደዚህ ስትይ ተደረጃው ላይ ስትይው ከአንደኛው ደረጃ ሁለተኛው ደረጃ ተሁለተኛው ሶስተኛው እየተንከባለለ እንደ ፈረንጅ ዶሮ እየኳሰ እንደ ፈረንጅ ኳስ እየተንከባለለ የት ይደርሳል? መሬት አንደኛው ላይ ይደርሳል ማለት ነው። ደረቱን እኮ ወጥሮ የመጣው ሊያስታርቅ ሳይሆን ሀቂቀትን ለዱላ ነው መጣ የሚመስለው። እውብኝማ እንዲያው እሙ ሰሊመት እንደ ውሸትሽ ነው በሉኝ። እንዲያው ልብ ብላችሁ እኔ እንዲያው ሆኖ ቢዲሞ እኔ እንትን ያልኩት ነገር እንትን ይሆናል ማለት ነው። ስለዚህ የመጣው ለጠብ ነበር እንጂ እሷን ሊያስታርቅ ወይም ደግሞ ነገራቶቹን ሊፈታ አይደለም የመጣው። ግን እሷን ቤት ውስጥ ታገኘው ጎትቼ ይዣት እሄዳለሁ ብሎ ተጎትተሽ እንዲያከይ አንቺ ወይንሸት ስትጥመለመሊ ማለት ነው። የተጥመለመልሽ ስትጥመለመል ይዞሽ እንዲሄድ። ስለዚህ ኮፍጠን ብለሽ ልክ እንዲያዩ ጀግና ሁኒ። ላጥ አድርጊው ሲመጣ ማለት አንዴ ላጩ ባል በሉብሽ ላጩ ይሄንን እንትን ዲያስ የመሰለ ባልሽን ማለት ነው። እንደ ወንድ ቀርቶ አይደለም እንደ የሴት እንኳን ጀግና አለው ማለት ነው። ልክ እንደ ሀዩ ልክ እንደ ሱመያ ጀግና ሁኑ ማለት ነው። እንደው ዝም ብላችሁ አትንበቅበቁ፣ ቦቅቧቅ አትሆኑ ማለት ነው። ጡንቻውን ወጥሮ ሆዱን ቦርጩን እንደዚህ አድርጎ ዘጠነኛ የገባች ሴት አስመስለኝ ብሎ የመጣው ደረቱን ነፍቶ ጡንቻውን እንትን ብሎ ሊገጥም አይደል እንደ የመጣው ሊያስታርቅ ሳይሆን እኮ ሊገጥም ነው የመጣው። አረግ እናንተ ሰዎች አበዳችሁ እንዲህ ሲላ በራፍሽ እንዲያውም አንቺ ለመጣላት ያተክፋች የዋህ የዋህ ነሽ እንዴ አንቺ ለመጣ ለሄደው በራፍሽን አትክፈቺ፣ በራፍሽን ዝጊ። በራፍሽ የመጣውን ሁሉ በራፍ የቆረቆረ ሁሉ ክፈችና አስገቢያቸዋ። ቤትሽን ቆርቁረሽ እነሱ ቆረቆሩ ከፈሽ ሀላስ እቤት ገብተው የሆነ ችግር ቢያደርሱብሽ የማን ያለህ ልትይ ነው? ማን ሊደርስልሽ ነው? ስለዚህ ሀዩ ተብዬዋ በራፍሽን ድጋሚ አትክፈች ባክሽ፣ በራፍ አትክፈችላቸው ማለት ነው። ለሁለት ታንኬስስ ሁለት ታንክ ምን ሁለት ሆኑ ሶስት ሆኑ ልሽ አሁንማ ሶስት ኧረ አራት ሆኑ። ፍቄ ተነ ሚስቱ ተነ ልክስክሱ ፍቄ ተነ ምን ፍቄ ቡዜ ተነ ልክስክሱ ዋግም ተመታ ሚስቱ ጋራ ፍቄ ደግሞ እዚህ የፈረንጅ ዶሮ የመሰለ ሙዝ ራስ የሰው ሙዝ ራስ ራሱን ሙዝ ያስመስሎ ዘራቱን እንዲህ አርጎ እንዲመስሎ ጡንቻውን ወጥሮ መጣ ማለት ነው። ዛሬ ደግሞ የትናንትናው ስላየ ስላፈረ ዛሬ እንደገና ሰው መስሎ ሽማግሌ መስሎ ጨርቅ ለብሶ መጣ ማለት ነው። ምስጥ የካብባ ማለት ነው። መጀመሪያ ወንድምህን ስነ ስርዓት አስይዘው። መጀመሪያ ወንድምህን ልክ እንደ ወንዶቹ ወንድ ወንድ ምሰል ማለት ነው። መጀመሪያ ተብዙ አዩ ላይ ወረድ ይበሉ። ብዙ አየሁም ሆነ ይሄ ተልካሻ ማለት ነው እንዴ እዚህ ላይ። ስለዚህ ቪዲዮ ደግሞ የእሱን ቪዲዮ እንዴት እንደምታገኙ እንዴት እናገር እንፈልጋለን ማለት ነው። ለምን እንዴት አድርገሽ ለእሱ አንተ ልትጭኑ እንደቻልሽ ምንድን ነው ያለው? ይሄንን ማወቅ እኛ እንፈልጋለን ማለት ነው። ለምን እኛን ታጋጩናላችሁ እንዴ? አላበዛችሁትም እንዴ? Famous መሆን ፈልገሽ ተሆነ እንዴ ፈመሰሻል። አለበለዚያ ደግሞ ውጭና ቄጠሽን ወዝ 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 አድርጊው። መቼም እንትን የሚልሽ የለም። ስለዚህ ወይ እንደለመዳችሁ prank ነው በሉ በሉ እንረፍኛ ማለት ነው። ስለዚህ ሀዩን እየመጡ አንዱ ሲወጣ አንዱ ይገባል፣ አንዱ ሲወጣ አንዱ ይገባል፣ አንዱ ሲወጣ አንዱ ይመጣል። የአንዱን ችግር ስትወጣ አንድ ችግር ይመጣል። በዛ ያለው ችግር ቢወጣ በዛ ያለው ችግር እንትን ይላል። ስለዚህ ለምን አስፈለገ? Prank ተሆነ prank ነው። ገመና ምን አወጣጣችሁ? ነውር አይደለም ወይ? የቤትን ገመና ነውር ነው። ስለዚህ መታ አንተ ሴታ ሴት የሆንክ ፍቄ ማለት ነው። ሴት ኧረ ሴትም የሴትም ጀግና አለ ወዲያ ወዲያ አይ የሆንክ ነገር። ስለዚህ አንተ ጡንቻ የለም እንዴ? አንተ ጡንቻ ያለው ወንድ ይዘህ የመጣኸው ነው። ቁመታ አጠር ስላለ አጭር ሰውማ እንዲያውም ይመች ነበር ለመማታት። ስር ለስር ወዲህ ድብን አድርጎ ይማታል። ስለዚህ አንተ ዝም ብለህ ሆንክ ቦቆ ቦቆ ስለሆንክ፣ ስለዚህ አንተም ኸይረኛ አይደለህም፣ ብዙም ኸይረኛ አይደለም። ሁለት ቦቆ ቦቆ ማለት ነው። ትዳራቸውን ለማፋረስ